ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 17 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለብርሃነ መስቀሉ አደረሳችሁ እያልን ለክርስትና እምነት ተከታዮች መልካም ምኞታችንን እንገልጻለን። ከዕለቱ ዜናዎች በፊት አርዕስተ ዜናውን እናስቀድማለን። አሜሪካ አቋሟን ይፋ ማድረግ፣ መቋጫ ያልተገኘለት የወለጋ ጭፍጨፋ፣ በማዲንጎ አሟሟት ላይ የፖሊስ ምርመራ መጀመርና አጠራጣሪ ጉዳዮች መኖር፣ ትግራይ ተከድታለች የሚለው ክስ፣ ለካሊፎርኒያ ነዋሪዎች የመታወቂያው ማስጠንቀቂያ፣ አወዛጋቢው የሩሲያ ውሳኔ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአሜሪካ ውጭ ጉዳይ ቃል አቀባይ አሜሪካ ህወሓትን ትደግፋለች ተብሎ ለቀረበላቸው ጥያቄ ምላሽ ሰጡ። አሜሪካ ህወሓትን ትደግፋለች ተብሎ የጠየቁት የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ አሜሪካ ግጭቱን ለማስቆም የአፍሪካ ህብረትን ዲፕሎማሲያዊ ጥረት እንደምትደግፍና እኛ የምንደግፈው የኢትዮጵያ ሰላምና መረጋጋትን ነው ሲሉ የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ ምላሽ ሰጥተዋል። ለቃል አቀባዩ ከቀረቡ ጥያቄዎች መካከል እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ ውጭ ጉዳይ ሚኒስቴር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲወጡ ደጋግሞ ጠይቋል። ነገር ግን የህወሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ ውጭ ጉዳይ መስሪያ ቤት ህወሓትን ከአማራና አፋር ክልል እንዲወጣ ከመጠየቅ ይልቅ ሁለቱንም ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያ የአሜሪካ ህወሓትን ትደግፋለች ብሎ ያምናል። አሜሪካ ህወሓትን ትደግፋለች ለሚሉት ኢትዮጵያውያን ምላሽ አለህ ተብሎ ለቀረበው ጥያቄ በሰጠው ምላሽ እኛ የምንደግፈው ሰላም ነው፣ ድጋፋችን ለኢትዮጵያ ህዝብ መረጋጋትና ደህንነት ነው፣ ሁልጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህወሓትን የምትደግፍበት የተለየ ምክንያት እንደሌላት ገልጿል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ጥቃትን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር በሰላማዊ ድርድር እንዲያደርጉ ጥሪ አቅርበናል። ከአፍሪካ ህብረትና ከአህጉሪቱ አጋሮች ጋር በመሆንም በዲፕሎማሲ ሂደት ውስጥ ለመሳተፍ ተቀራርበን በመስራት ላይ እንገኛለን ሲል የአሜሪካ ውጭ ጉዳይ ቃል አቀባይ ገልጿል። ከኤርትራ ጋር በተያያዘ የኤርትራ ጦር በአስቸኳይ ወደ ድንበራቸው መውጣት እንዳለበት እንዲሁም የኤርትራ ባለስልጣናት ቀውሱን ከማባባስ እንዲቆጠቡ አሜሪካ በግልጽ ስትናገር መቆየቷን ያስታወሰው ቃል አቀባዩ በሰሜን ኢትዮጵያ ያለው ጦርነት ያስከተለው የሰብአዊ መብት ጥሰት በጣም አሳስቦናል በማለት በድርድር ላይ የተመሰረተ የተኩስ አቁም ይዞት የሚመጣው እድል መጠቀሙ እጅግ የላቀ ጠቀሜታ አለው ብለን እናምናለን ሲል የአሜሪካን አቋም ይፋ አድርጓል። ቃል አቀባዩ ኔድ ፕራይስ ግጭቱን ለማስቆም አፍሪካ ህብረት በሚያደርጋቸው የዲፕሎማሲ ጥረቶች ሁሉ አሜሪካ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኗን ጭምር ያረጋገጠ ሲሆን የሰሜን ኢትዮጵያ ጦርነት በድርድር እንዲቋጭ አሜሪካን ጨምሮ የአፍሪካ ህብረት ለወራት ሲያደርጉት የቆየውን የሽምግልና ጥረት ይህ ነው የሚባል ተጨባጭ ዘላቂ መፍትሄ እንዳላመጣ በርካቶች ያነሳሉ። ጉዳዩ እጅግ አሳሳቢ ቢሆንም ግን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር አሁንም የድርድሩ ተስፋ መኖሩን ከቀናት በፊት በሰጡት ጋዜጣዊ መግለጫ መናገራቸው ይታወሳል። ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለን ያሉት ልዩ መልእክተኛው 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 ቀን 2014 ዓ.ም በራያ ግንባር አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ ወረራ መክፈቱን ተከትሎ ጦርነቱ ዳግም ማገርሸቱ ይታወሳል። አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶ የነበረው ህወሓት በአፍሪካ ህብረት ጥላ ስር በሚደረገው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ይፋ ያደረገ ቢሆንም ዛሬም ድረስ ጥይት ከመተኮስና በወረራ እንቅስቃሴ ከመግፋት አልተቆጠበም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ ኦሮሚያ ወለጋ ዞን ሆሮ ጉድሩ አካባቢ ከ100 በላይ ሲቪሎች በታጣቂዎች ሕይወታቸውን አጥተዋል ሲል ኢሰመኮም ስጋት አዘል መግለጫ አወጣ። በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮም በትላንትናው ዕለት ባወጣው መግለጫው በተጠቀሰው አካባቢ ኡመሮ ወረዳ ውስጥ ባለፈው ጳጉሜ 1 ቀን 2014 ዓ.ም በኦነግ ሸኔና በአማራ ኢ መደበኛ ታጣቂዎች በተፈጠረው ጥቃት ከ100 በላይ ሰላማዊ ዜጎች ተገድለዋል ብሏል። በሆሮ ጉድሩ ወለጋ ዞን በኡመሮ፣ በሆሮ ቡለቅና በጃርደጋ ጀርቲ ወረዳዎች ካለፈው ነሐሴ 25 ቀን 2014 ጀምሮ ባሉት 3 ሳምንታት ውስጥ ብቻ በኦነግ ሸኔ፣ በአማራ ኢመደበኛ ታጣቂዎችና በግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪሎች መገደላቸውን የገለጸው የኢሰመኮ መግለጫ ከሰው ሕይወት መቀጠፍ በተጨማሪ የግል ንብረት እና የቁም ከብቶችም መዘረፋ በሺዎች የሚቆጠሩ ሰላማዊ ዜጎችም ቀያቸውን ንብረታቸውን ጥለው መፈናቀላቸውን ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይም ወድቀዋልም ብሏል። ኢሰመኮ በዚሁ መግለጫው ተጨማሪ ብሔርን ተኮር ጥቃቶች እንዳይፈጸሙ ለመከላከል አግባብነት ያላቸው የክልልና የፌዴራል የጸጥታ ኃይሎች ትኩረት ሊሰሩ ይገባል። ማዕከላዊ መንግስቱም የሲቪል ዜጎችን ደህንነትን የማስጠበቅ የሞራል ግዴታ አለበት ሲል አሳስቧል። የመንግስት ኮሙኒኬሽን አገልግሎት በሳምንቱ ማብቂያ ላይ ባወጣው መግለጫ ኦነግ ሸኔ በሆሮ ጉድሩ በንጹሃን ዜጎችና በአካባቢ ሚሊሻዎች ላይ ግድያ ፈጽሟል ማለቱን መዘገባችን አይዘነጋም።
በእንዲህ እንዳለ የኢትዮጵያ ሰብአዊ መብት ኮሚሽን ከ100 በላይ ተገድለዋል ቢልም ከጥቃቱ የተረፈ የዓይን እማኝ መረጃ መሰረት አድርጎ የወጣው መረጃ በጃርዴጋ ጃርቴ ወረዳ ወለጋ ላይ በኦነግ የተገደሉ የአማራ ብሔር ተወላጆች ቁጥር 200 መድረሱ ተገልጿል። በአሁኑ ወቅት ሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ጭፍጨፋ ተርፎ የተጠለሉ ከ50 ሺህ በላይ አማራ ብሔር ተወላጆች የሚገኙ ሲሆን እነዚህ አማሮች የሚበሉትም ሆነ የሚለብሱት ምንም ነገር አለመኖሩም በቅርቡ መግለጻቸው ይታወሳል። ይህ በእንዲህ እንዳለ ከፋኖ አመራሮች አንዱ ጠበቃ አስረስ ማረ ዳምጤ ከሰሞኑ ብቻ 200 ያክል አማራዎች በወለጋ መገደላቸው እየተነገረ ነው። ሕግ ማስከበር የማይታደጋቸው፣ ድሮን የማይደርስላቸው፣ የሀዘን መግለጫ የማይወጣላቸው፣ የብሔራዊ ደህንነት ምክር ቤት የማያስታውሳቸው፣ የብአዴን ባለስልጣናት ትዝ የማይሏቸው፣ የአማራ ክልል መገናኛ ብዙሃን የሆነው አሚኮ ሰበር ዜና የማይዘግብላቸው፣ ዋልታና ፋና ዶክመንተሪ የማይሰሩላቸው፣ የአማራ ምሁራን መማክርት በሲምፖዚየም የማያስባቸው፣ አብን ከናካቴ የረሳቸው እንዲሁም ዓለም በሙሉ የዘነጋቸው ምስኪን ነፍሶች እያለቁ ነው ሲል ቅሬታውን ገልጿል። ድምፃዊ ማዲንጎ አፈወርቅ ድንገተኛ አሟሟት ጥርጣሬ ፈጥሯል። መኪናውን እያሽከረከረ አመም አድርጎኛል ብሎ ለምርመራ የገባበት ክሊኒክ ሕይወቱ ማለፉን ተከትሎ ፖሊሶች በስፍራው መሆናቸውን ሰይፉ ፋንታሁን ገልጿል። ታዋቂው የባህልና የዘመናዊ ሙዚቃ አቀንቃኝ የሆነው ወጣቱ ማዲንጎ አፈወርቅ በድንገተኛ ሁኔታ ሕይወቱ ማለፉን ተከትሎ ትላንት ጠዋት ከጠዋቱ 1 ሰዓት ተኩል ሰሚት ወደሚገኘው ቴበራ መካከለኛ ክሊኒክ ያመራ ሲሆን የሄደው ትንሽ አመም አድርጎኛል ብሎ ለምርመራ ሲሆን በአዲስ አበባ ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ መኪናውን እያሽከረከረ ከገባ በኋላ የህመም ማስታገሻ እንደተሰጠው፣ የህመም ማስታገሻ ከተሰጠው በኋላ ያተነፋፈሱ ችግር በመፈጠሩ የትንፋሽ መሳሪያ ተደርጎለት እንደነበር ሕይወቱ ማለፉን ተከትሎ በስፍራው የተገኘው ጋዜጠኛ ሰይፉ ፋንታሁን ገልጿል። በአሁኑ ወቅት ቴቤራ መካከለኛ ክሊኒክ ዝግ የሆነ ሲሆን ከአርቲስቱ አጠራጣሪ አሟሟት ጋር ተያይዞ የክሊኒኩ ሰራተኞች ወረዳ 10 ሰሚት ፖሊስ ጣቢያ መወሰዳቸውን የቴቤራ መካከለኛ ክሊኒክ ባለቤት ዶክተር አህመድ በእጅ ስልካቸው ተደውሎ ተጨማሪ መረጃ እንዲሰጡ የጠየቋቸው የመገናኛ ብዙሃን ባለሙያዎች ምላሽ አለመስጠታቸው ተገልጿል።
ያው እንግዲህ ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ 90ዎቹ ላይ ከተከሰቱ በጣም ጥሩ ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሀል አንዱ ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤት ይታወቃሉ አቶ ሳሙኤል፣ እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኘሁት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጥቶ ይዝፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው።
የማዲንጎ መኪና ክሊኒኩ በር ላይ እንደቆመች እንደነበር ሰይፉ ፋንታሁን ገልጾ በዛሬው ዕለት ምሽት የሰርግ ስራ እንደነበረውም ጭምር ገልጿል። ጋዜጠኛ ሰይፉ ፋንታሁን ማዲንጎ አፈወርቅ ሌላው ቀርቶ በትላንትናው ዕለት እንኳን ደውሎ አንድ የሙዚቃ ባለሙያን በፕሮግራሙ ላይ እንዲያቀርብ ማዲንጎ ይጠይቅ እንደነበረ፣ ከራሱ ይልቅ ሌሎች ጭምር በጎ አስተዋጽኦ የሚያደርግ ተወዳጅ አርቲስት እንደነበርም ጠቅሷል። በጎንደር የተወለደው ድምፃዊ ማዲንጎ አፈወርቅ ለሙዚቃ ካለው ፍቅር የተነሳ በተወለደበት አቅራቢያ የሚገኝ የወታደር ካምፕ በመግባት በካምፑ በሚገኝ ኦርኬስትራ ውስጥ መዝፈን የጀመረ ሲሆን በድምፁ የተገረሙ ወታደሮች ማዲንጎ የሚል ስያሜ ያወጡለት ሲሆን ሕይወቱ እስካለፈ ጊዜ ድረስ በዚሁ ስም ሲጠራ መቆየቱን፣ ድምፃዊ ማዲንጎ ስያሜ አጣሁላት፣ አማን ነው ወይ ጎራው፣ ጎንደር ትዝታ በሚባሉና ሌሎችም እውቅ የሙዚቃ ስራዎቹ የሚታወቅ ሲሆን ሌሎችን መርዳት የሚወድ፣ ጸባይ ሸጋና ስለ ራሱ ብዙ መናገር የማይወድ ሲሉ አንዳንዶች ይገልጹታል። የህብር ሬዲዮ ዝግጅት ክፍል በድምፃዊ ማዲንጎ አፈወርቅ ሞት የተሰማንን ሀዘን እየገለጽን ለቤተሰቦቹ፣ ወዳጅ ዘመዶቹና ታላላቅ የሙዚቃ ስራዎቹን ትቶ ላለፈለት ህዝብ መጽናናትን እንመኛለን። ነፍስ ይማር።
ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ህፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንትም ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስከሬን ምርመራ ተልኳል። ወንድማችን ትልቅ ህልም ነበረው። አዲስ አልበም ሁሉ ሰርቶ እያገባደደ ነበረ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የህወሓት ቃል አቀባይ ከሚባሉት ምዕራባውያን አክቲቪስቶች መካከል አንዱ መሆኑ የሚነገርለት አሌክስ ደዋል ዓለም አቀፉ ማህበረሰብ የትግራይ ህዝብን ከድቶታል ሲል የህወሓት ፕሮፓጋንዳን አስተጋባ። ጌታቸው ረዳም የግለሰቡ አስተያየትን አጋርቶታል። ወርልድ ፒስ ፋውንዴሽን የተባለው ድርጅት ዋና ኃላፊ መሆኑ የሚነገርለት በብዙዎች ዘንድ የህወሓት የውጭ ግንኙነት ክንፍ ሆኖ ይሰራል የሚል ሐሜታ የሚቀርብበት አሌክስ ደዋል አሜሪካዊው የአፍሪካ ቀንድ ልዩ ተወካይ የሆኑት አምባሳደር ማይክ ሃመር በቅርቡ በሰሜን ኢትዮጵያ ጉዳይ በሰጡት መግለጫ በትግራይ ህዝብ ላይ እየደረሰ የሚገኘውን የሰብአዊ መብትም ጥሰትን አላወገዙም። አምባሳደሩ የማዕከላዊ መንግስቱን የሚያጀግኑ አስተያየቶችን ሰንዝረዋል። የትግራይ ታጣቂዎችን እጃቸውን ይሰጣሉ የሚል መንፈስ ያዘለም አስተያየትም አቅርበዋል ሲል ፈረንጁ የህወሓት ቃል አቀባይ የሚል ስያሜ ያለው አሌክስም ለህወሓት ውገናውን አሳይቷል። በአሌክስም ደዋል እምነትም እንደ አሜሪካዊው ዲፕሎማት አምባሳደር ማይክ ሀመር ሁሉ ለኢትዮጵያ ፌዴራላዊ መንግስት ውግንና አሳይተዋል ያላቸውን በቅርቡ ወደ አዲስ አበባ የተጓዙት የአውሮፓ ህብረት ተወካዩ አንቲ ዌበር፣ የአውሮፓ ህብረት ከፍተኛ ተወካይ የሆኑት ጆሴፍ ቦሬል ያቀረቡትን ጠንካራም ጸረ ማዕከላዊ መንግስት አቋምን ወደ ጎን በመተው በአዲስ አበባና በብራስልስ መካከል ጤናማ ግንኙነት እንዲፈጠር ተስፋ ሲገልጹ ተስተውለዋል ሲል ወቀሳም ሰንዝሯል። አሌክስ ደዋል ትግራይ በዓለም አቀፉ ማህበረሰብ ዘንድም ተክዳለች። ለዚህም አባባል የአፍሪካ ህብረት ልዩ ልዑክም የሆኑት የቀድሞ የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ እና የዓለም አቀፉ የአስቸኳይ እርዳታ ድርጅት በእንግሊዝኛው ምህጻረ ቃል ኦቻ አስተያየትን ማስረጃዎች ናቸው የሚል አስተያየቱን በሽብር ቡድኑ ቃል አቀባይ ጌታቸው ረዳም የማህበራዊ ትስስር ገጹ ላይም መጋራቱም ታውቋል።
የአማራ ፋኖ በባህር ዳር ዘመነ ካሴን በመሸምገል ውስጥ ሚና የነበራቸው ፖለቲከኞችና ሃይማኖት አባቶች በአስቸኳይ እውነታውን ለህዝብ ይፋ እንዲያደርጉ፣ የአማራን ህዝብ በመንደር ለመከፋፈል ጥረት የሚያደርጉ ከድርጊታቸው እንዲቆጠቡና ዘመነ ካሴ በአስቸኳይ እንዲፈታ ጥሪ አቀረበ። የአማራ ፋኖ በባህር ዳር ዛሬ ማምሻውን ባወጣው መግለጫ ፋኖ አርበኛ ዘመነ ካሴን በተመለከተ የነበረው የሽምግልናና እርቅ ሂደት ስትመሩ የነበረ የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለህዝባችን በግልጽ እንድታሳውቁ ስንል ጥሪ እናቀርባለን ብለዋል። መንግስት ከአርበኛ ዘመነ ካሴ ጋር የነበረውን የእርቅና ሽምግልና ሂደት ወደ ጎን በመተው የአማራ ስነ ልቦና የባህል ስሪት በማይመጥን መልኩ በክህደት ሂደት ጀግናችንን ወደ ወህኒ ቤት መወርወሩን እናምናለን ያለው የአማራ ፋኖ በባህር ዳር መግለጫ ፋኖ አርበኛ ዘመነ ካሴን በተመለከተ የአማራ ፋኖ በባህር ዳር አቋሞችን ይፋ አደርጋለሁ ብለዋል። ጉዳዩ የሚመለከታቸው በሽምግልና ውስጥ የተሳተፉ በአስቸኳይ መረጃውን ይፋ እንዲያደርጉ የጠየቀው ይኸው መግለጫ መንግስት ፋኖ አርበኛ ዘመነ ካሴ ላይ የፈጠረውን እስራት በአስቸኳይ በማቋረጥ የአማራ ህዝብ ከዋነኛ ጠላቶቹ ጋር የሚያደርገውን ትግል በድል እንዲወጣ ማድረግ አለበት ሲል ጥሪ አቅርቧል። ጠላትን በስትራቴጂካልም ሆነ ታክቲካል ውጊያ ማሸነፍ እየተቻለ የአማራ ዋነኞች በማሰር ህዝባችን ማህበራዊ እረፍት እንዲያጣ የሚያደርጉ ሂደቶችን መንግስት በቶሎ እንዲያቆም እናሳስባለን ብሏል። ፋኖ አርበኛ ዘመነ ካሴን በተመለከተ የሰፈር አጀንዳን ለማናፈስ የምትሞክሩ አውደልዳዮች ከመሰል መንደሬነት አስተሳሰብ በመውጣት ለትልቅ የአማራ ህዝብ ተጋድሎ እንድትተጉ እየጠየቅን ከመሰል ሂደት ተሳትፎ በማትመለሱ ውታፍ ነቃዮች ለሚወሰዱ እርምጃዎች ኃላፊነቱን ለመውሰድ ትገደዳላችሁ ሲል ለማስጠንቀቅ ሞክሯል። ፋኖ አርበኛ ዘመነ ካሴ የትግል መምህራችን፣ የጽናት ተምሳሌታችን፣ የአይበገሬነት መንፈሳችን ነው፣ ከሰፈር የገዘፈ አርማችን፣ ከባህር የሰፋ ዋናችንም ነው በማለት ስለ ዘመነ የጠቀሰው ይኸው መግለጫ ለእኛ ለአዲሱ ትውልድ ዘመነ ካሴ የሞትንለትን ወልቃይታችን፣ የምንሞትለት መተከላችን፣ ራያችንና ደራችን ነው። በመሆኑም ወንድማችንን እንደ ግለሰብም ሆነ እንደ ህዝባችን የትግል ተጋድሎ የመጠበቅ ግዴታ አለብን። ስለዚህ መላው አማራ ፋኖ በባህር ዳር አባላት እንዲሁም የፋኖን ትግል ወዳድ አማራ ወጣቶችና ህዝባችን ፋኖ አርበኛ ዘመነ ካሴን በተመለከተ ለምናደርገው ማንኛውም የትግል ጥሪ ዝግጁ እንድትሆኑ እናሳስባለን ሲል ከወዲሁ መግለጫውን ጠቅሷል። ሀገር መስራችና ወጣኒ መንግስት የሆነውን የአማራን ህዝብ በሰፈር፣ ሃይማኖት፣ ጥቅማ ጥቅም ሰንሰለት ለመከፋፈል የምትሰሩ ሰዎች ላይ ከስራችሁ እንድትታቀቡ እያሳሰብን ዋኖቻችንን በበሬ ወለደ ስም ማጠልሸት በመክሰስ የፖለቲካና ከርስ ትርፍ ለማግኘት የምታትሩ ሰዎች ላይ ፋኖ የመዥገር ነቃይነት ግዴታው እንደሚወጣ ለማሳሰብ እንወዳለን ሲል ከወዲሁ ለማስጠንቀቅ ሞክሯል። ሰሞኑን ዘመነ ካሴን ጨምሮ በእስር ላይ የሚገኙ የፋኖ አባላት በአስቸኳይ እንዲፈቱ የተለያዩ የፋኖ አደረጃጀቶች የጎንደር ፋኖ አደረጃጀትን ጨምሮ በየበኩላቸው መግለጫ ማውጣታቸው ይታወሳል።
የአሜሪካው የካሊፎርኒያ ግዛት ነዋሪዎቹም ሳይዘገዩ ትክክለኛ የማንነት ማረጋገጫ መታወቂያ እንዲያወጡ አሳሰበ። የአሜሪካው የተሽከርካሪዎች ቢሮ በእንግሊዝኛው ምህጻረ ቃልም DMV ሰሞኑን ባወጣው መግለጫ በአገር ውስጥ ለሚደረጉ ጉዞዎችና ማንነትን ለመግለጽ ወሳኝነት አለው ተብሎ የሚታመነው እውነተኛ መታወቂያ ከመጪው ግንቦት 3 2023 ኤሮፓ አቆጣጠር በፊት ሊያወጡ የግድ ነው ብሏል። አዲሱና ዘመናዊውን መታወቂያ ያልያዙ አሜሪካውያን ሆኑ ነዋሪዎች ከተጠቀሰው ቀን በኋላ ወደ ፌዴራል ቢሮዎች ገብተው ጉዳይ ለማስፈጸም አይችሉም፣ በአውሮፕላንም የአገር ውስጥ በረራ ለማድረግ አይፈቀድላቸውም ያለው ጽሕፈት ቤቱ በ DMV ያለውን ረጅም ሰልፍና ውጣ ውረድ ለመቀነስ ተገልጋዮች ቅድሚያ ቀጠሮ ቢያስይዙ ይመረጣል፣ የፈጣን አገልግሎትም ተጠቃሚ ይሆናሉ ብሏል። አሸባሪዎች በኒውዮርክ መንታ ህንፃዎችና በመከላከያ ህንፃ ፔንታጎን ላይ ጥቃት ከፈጸሙ ካለፈው መስከረም 11 ጀምሮ የደህንነትና የጥቃት አድማሱን ያጠናከረው የአሜሪካ ደህንነት ተቋም ወይም Homeland Security ሁሉም አሜሪካውያን አሊያም ነዋሪዎች ተመሳሳይ የሆነ መታወቂያም እንዲኖራቸው ማስገንዘቡን ተከትሎ እውነተኛ መታወቂያ ወይም Real ID መያዝ በአሜሪካ ውስጥ ፓስፖርት ከመያዝ የበለጠ ዋጋ እንዳለው ባለሙያዎቹ አክለው ይናገራሉ።
የአሜሪካ የወቅቱ አስተዳደር በአሸባሪ ህወሓት ላይ ተገቢውን ጫና እንዲያደርግ የትግራይ ተወላጆች ከአዲስ አበባና ዙሪያዋ ጠየቁ። በአዲስ አበባና ዙሪያዋ የሚገኙ የትግራይ ተወላጆች ኢትዮጵያውያን በትግራይና አንዳንድ የአማራ ክልል ቦታዎች ለሶስተኛ ጊዜ የተቀሰቀሰውን በመላው ትግራይ ላይ የሚወርደውን መከራ እጅግ ያከበደና ያጸና ውጊያ አጥብቀን እንቃወማለን በማለት አዲስ አበባ ለሚገኘው የአሜሪካ ኤምባሲ በጻፉት ደብዳቤ የአሜሪካ መንግስት በህወሓት ላይ ተገቢውን ጫና እንዲያደርግ ጥያቄ አቅርበዋል። የሽብር ቡድኑ በትግራይ ህጻናትን በይፋ ለጦርነት መመልመልና ያልታጠቁ ሲቪሎችን በፊት ማዕበል መሪነት ከትግራይ ክልል ውጪ መንዳትና ራሱ በሚገባ ለመከላከል ከታጠቀ ሰራዊት ጋር ማጋጠም ታሪክ መቼም ይቅር የማይለው ጭካኔ ተግባር መሆኑን በዚሁ ደብዳቤያቸው ላይ ያስታወሱት የትግራይ ተወላጆች በትግራይ ሰብአዊ እገዛ አቅርቦት እንዲቋረጥ ትንኮሳ በማድረግና በመለገም የተጠያቂነት ትርክት እንዲጎለብት በማድረግ መዳረሻ የፖለቲካ ግቡን ከማለም ባሻገር ይህን ኃላፊነት የጎደለው ተግባር በየዕለቱ የሚቀጥፈውን የንጹሐን ነፍስ ህወሓት ያስባል ማለት የዋህነት ወይም የስራው ስውር አጋርነት ወይም ቀጥተኛ ባልሆነ መንገድ መደገፍ መሆኑን በመግለጽ ህወሓት ለንጹሐን ጭፍጨፋ ግድ እንደሌለው ጠቅሰዋል። በተለይም የአሜሪካ መንግስትና አንዳንድ አጋሮች በዚህ ጉዳይ ዙሪያ እያሳዩ ባለው የተዛባ ኃላፊነት የጎደለውና ለአንዱ ወገን ያደላ በተጨባጭ የሚታይ አቋም በጥልቅ ማዘናችን እየገለጽን የአሜሪካ መንግስት የጉዳዩን አጠቃላይ የያዝና የውሳኔና የእርምጃ ሂደቶችን በአፋጣኝ በድጋሚ እንዲፈትሽ በጽኑ እንጠይቃለን ብለዋል። በአሁኑ ጊዜ በኢትዮጵያ ያለው ነባራዊ ሁኔታና የፖለቲካ ጸጥታ አካባቢ በእውነተኛና ባልተዛቡ መረጃዎች ላይ በሚደገፉ የሰከኑ ውሳኔዎች የሚመራ ሊሆን እንደሚገባ የጠቆሙት እነዚሁ የትግራይ ተወላጆች የአሜሪካን መንግስት ፈጣን የአቋም ማስተካከያ እርምጃ እንዲወስድ እናሳስባለን ብለዋል። የህወሓት ቡድን ለሶስተኛ ጊዜ የቀሰቀሰውን ጦርነት በተመለከተ ቡድኑ ሙሉ ኃላፊነት እንዲወስድ ተገቢውን ጫና እንዲያደርግበትና ይህንን እኩይ ተግባር በግልጽ እንዲያወግዝና በይፋ እንዲኮንን ጥሪያችንን እናቀርባለን ብለዋል። የአሜሪካ መንግስት ግጭቱን በማስመልከት የሚወስዳቸውን አቋሞች በድጋሚ እንዲያጤናቸውና ይህንን የጥፋት ቡድን ከፌዴራል መንግስቱ ጋር ትይዩና በእኩል ደረጃ የሚመለከቱ መግለጫዎችን ከመስጠት በአፋጣኝ እንዲታቀብ እናሳስባለን ሲሉ ጥሪም አቅርበዋል። የሽብር ቡድኑን አስመልክቶ ትጥቁን በመፍታት የጉልህ ሀገራዊ ጸጥታ ስጋት በማይሆንበት ደረጃ የመወሰን እርምጃዎችን እንዲደግፍና የቡድኑ አመራርን በዚህ አግባብ ወደ ሰላም እንዲመጣ ትርጉም ያለው ጫና አሜሪካ እንድታደርግም ጠይቀዋል። በትግራይ ክልል ህገ መንግስታዊ አግባብ በክልሉ ህዝብ ቀጥተኛ ተሳትፎ የሽግግር አስተዳደር አሰራር የሚዘረጋባቸውን እንቅስቃሴዎች በመደገፍ በትግራይ ያልተገደበ ሰብአዊ እርዳታ እንዲቀርብና መሰረታዊ የህዝብ አገልግሎቶች በአፋጣኝ ለማስጀመር የሚያስችሉ ሁኔታዎችን በማመቻቸት ረገድ አሜሪካ የበኩሏን ገንቢ ሚና እንድትጫወትም ጥሪ አቅርበዋል። አሸባሪውና ወራሪው የህወሓት ኃይልን በተመለከተ የትግራይ ተወላጆች አልፎ አልፎ ከቅርብ ጊዜ ወዲህ የጦርነት እንቅስቃሴውን መቃወምና የሽብር ቡድኑ ከጦርነት ውጭ ያሉ አማራጮችን በሰላም እንዲመለከት ጥያቄ እያቀረቡ ቢሆንም ዛሬም ብዙሃኑ በሀገር ውስጥና በውጭ የሚገኙ የትግራይ ተወላጆች ጸረ ህወሓት እንቅስቃሴ ያለማድረጋቸው ለጦርነቱ መራዘም የበኩላቸውን አስተዋጽኦ እንዳደረጉ የሚጠቅሱ ወገኖች አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባልተለመደ የደም ካንሰር ሲሰቃይ ቆይቶም ከኤርትራውያንና ከትውልደ ኤርትራን ከፍተኛ እርዳታ የተደረገለት ዮናስ ጸጋይም ከዚህ ዓለም በሞት ተለየ። ሆድኪን ሊምፎማ በተባለና የእንግሊዝ ብሔራዊ የጤና አገልግሎት ያልተለመደ ብሎ የሰየመው የደም ካንሰር ሲሰቃይ የነበረው ዮናስ ጸጋይን ሕክምና በውጭ አገር መከታተል ተፈቅዶለት ቢሆንም ይህንን የሕክምና ወጪውን የሚሸፍነው ወጪ ያልነበረው ታማሚው ዮናስ በኤርትራ የሚገኘው ሃንፓስ የተባለ የመዝናኛ ማህበር የቲዩብ ቻናል በፈጠረው እድል ቤተሰቡ ባቀረበው ጥሪ በካናዳ በሚኖረው መብራቱ ሀድራይ በተባለም ትውልደ ኤርትራዊ አማካኝነት በተከፈተው የጎፈንድሚ አካውንት በተለያዩ አገራት የሚኖሩ ኤርትራውያን፣ ትውልደ ኤርትራውያንና የኤርትራ ወዳጆች በደም ካንሰር ሲሰቃይ ለነበረው ዮናስ ጸጋዬ 560 ሺህ የአሜሪካን ዶላር ተዋጥቶለት በቱርክ እስታንቡል ከተማ ውስጥ በሕክምና ሲረዳ ቆይቶም ሕይወቱ ማለፉም ተሰምቷል። ለመኖር ከፍተኛ ጉጉት የነበረው ነገር ግን ከገጠመው ያልተለመደ የደም ካንሰር በሽታም የተነሳም ሕይወቱ መቀጠል ያልቻለው ዮናስ ጸጋዬ የቀብር ስነ ስርዓት በቅርቡ ይከናወናልም ተብሎ እንደሚጠበቅ ቢቢሲ ዘግቧል።
ኢትዮጵያ በአቪዬሽን ደህንነት አጠባበቅ ከዓለም አቀፉ የሲቪል አቪዬሽን ድርጅት ልዩ ሽልማት እንደተሰጣት ባለስልጣኑ አስታውቋል። በካናዳ ሞንትሪያል እየተካሄደ ባለው 41ኛው የዓለም አቀፉ የሲቪል አቪዬሽን ድርጅት ጉባኤ ኢትዮጵያ በሲቪል አቪዬሽን ሁለንተናዊ የደህንነት ቁጥጥር ኦዲት ፕሮግራም ላስመዘገበችው ውጤት እውቅና እንደተበረከተላት ተገለጸ። ሽልማቱን የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ አቶ ደንጌ ቦሩ ከዓለም አቀፉ የሲቪል አቪዬሽን ድርጅት ካውንስል ፕሬዚዳንት ሳልቫቶሬ ሲኪያቺታኖ እጅ መረከባቸውም ተገልጿል። ከአባል ሀገራት መካከል በዓለም አቀፍ የደህንነት ክትትል ኦዲት ፕሮግራም ላስመዘገበችው ውጤት ነው ተብሏል። በሲቪል አቪዬሽን መስክ ደህንነታቸውን በማረጋገጥ ረገድ ከፍተኛ ስኬት ላስመዘገቡ አባል ሀገራት የሚበረከት ሽልማት መሆኑ የተገለጸ ሲሆን ከ193 አባል ሀገራት መካከል የላቀ አፈጻጸም ካስመዘገቡ አምስት ሀገራት መካከል ኢትዮጵያ አንዷ መሆኗም ተጠቅሷል። ኢትዮጵያ በአየር ትራንስፖርት ቁጥጥር የላቀ አፈጻጸም ማስመዝገቧና የደህንነት ቁጥጥር ስርዓቶችን በውጤታማነት በመተግበሯ ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀመጣቸውን ደረጃዎች መተግበር በመቻሏ እውቅናው እንደተሰጣትም ተገልጿል። የዓለም አቀፉ የሲቪል አቪዬሽን ድርጅት በግልጽ ያስቀመጣቸው የደህንነት መርሆችን ኢትዮጵያ መተግበሯ ለልዩ ሽልማት እንዳበቃት የተገለጸ ሲሆን ድርጅቱ ዘንድሮ እየተካሄደ ባለው 41ኛው መደበኛ ጉባኤ ላይ እንደ አውሮፓ አቆጣጠር ከ2019 እስከ 2022 በአቪዬሽን ደህንነት ዙሪያ ኢትዮጵያ ከአባል ሀገራቱ መካከል ላስመዘገበችው ስኬት እውቅና እንዲሰጣት መወሰኑም ተነግሯል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ተለያዩ የዓለም አገራት የሚያደርጋቸው በረራዎች ደህንነት በመጠበቅና በማረጋገጥ ረገድ መልካም አፈጻጸም ያለው ተቋም መሆኑም ተጠቅሷል። ይህ በእንዲህ እንዳለ በዓለም አቀፍ መስፈርት መሰረት የኢትዮጵያ አየር መንገድ 11 ደረጃዎችን በማሻሻል ዘንድሮ ከዓለም ምርጥ 100 አየር መንገዶች ውስጥ 26ኛ ደረጃ ላይ መቀመጡ ተገልጿል። በ2022 የዓለማችን ምርጥ አየር መንገድ ተብለው የተሰየሙትን ስካይትራክስ ከ14 ሚሊዮን ደንበኞች ላይ መረጃ በማሰባሰብ አየር መንገዶችን ይፋ ያደረገ ሲሆን ኩባንያው ደረጃውን የሰጠው በ100 ሀገራት ከሚገኙ 14 ሚሊዮን የአየር መንገዶች ደንበኞች ላይ መረጃዎችን በማሰባሰብ እንደሆነ አስታውቋል። በስካይትራክስ መረጃ መሰረት በደንበኞች ምርጫ ከ1 እስከ 10ኛ ደረጃ የተቀመጡ አየር መንገዶች ኳታር አየር መንገድ፣ ሲንጋፖር አየር መንገድ፣ ኢሚሬትስ አየር መንገድ፣ ኦል ኒፖን አየር መንገድ፣ ጃፓን አየር መንገድ፣ ካንታስ አየር መንገድ፣ ቱርኪሽ አየር መንገድ፣ ኤር ፍራንስ አየር መንገድ፣ ኮሪያ ኤር አየር መንገድ፣ ስዊዝ ኢንተርናሽናል አየር መንገዶች ሲሆኑ የኢትዮጵያ አየር መንገድ በ2022 ዓ.ም የስካይ ትራክስ ከዚህ ቀደም ከነበረው 11 ደረጃዎችን በማሻሻል ከዓለም ምርጥ 100 አየር መንገዶች 26ኛ ደረጃ ላይ መቀመጡም ተገልጿል። በዚህ የኢትዮጵያ አየር መንገድ የ2022 የአፍሪካ ምርጥ አየር መንገድ፣ የአፍሪካ ምርጥ የቢዝነስ ደረጃ አየር መንገድ፣ የአፍሪካ ምርጥ ኢኮኖሚ አየር መንገድ እንዲሁም በአፍሪካ ውስጥ ምርጥ የ business class ምግብ አቅራቢነት ሽልማት ማሸነፉም ተነግሯል። በኢትዮጵያ ውስጥ ብሔር ተኮር ጥቃቶችን ጨምሮ መንግስት ደህንነታቸውን ሊከላከል የሚገባቸው ዜጎች መሞታቸውን ተከትሎ ዝምታ የሚመርጡት ባለስልጣናት ጠቅላይ ሚኒስትሩን ጨምሮ በአርቲስት ማዲንጎ አፈወርቅ አሟሟት ላይ ፈጥነው ሀዘናቸውን መግለጽ ጀምረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራልና የክልል ከፍተኛ ባለስልጣናት በታዋቂው ባህላዊና ዘመናዊ ሙዚቃ አቀንቃኝ አርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን በፍጥነት ገልጸዋል። ለወትሮው በተለያዩ ሀገሪቱ አካባቢዎች ብሔር ተኮር ጥቃቶችን ጨምሮ ዜጎች ሲገደሉ ዝምታ የሚመርጡት ጠቅላይ ሚኒስትሩና የክልል ፕሬዝዳንቶችን ጨምሮ ባለስልጣናት ዛሬ በፍጥነት የአርቲስት ማዲንጎ አፈወርቅን ግድያ ተከትሎ ሀዘናቸውን በስፋት እየገለጹ ይገኛል። ጠቅላይ ሚኒስትር አብይ አህመድ በአርቲስቱ ህልፈት የተሰማቸውን ሀዘን ገልጸው ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው ሲሉ መልእክታቸውን በማህበራዊ ገጻቸው አስፍረዋል። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው በማለት የተናገሩት ጠቅላይ ሚኒስትር አብይ ሀገር በተደፈረች ጊዜ ህመሙን የቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበርትቷል ሲሉ ለሀገር ያበረከተውን አስተዋጽኦ ገልጸዋል። የመከላከያ ሚኒስትሩ አብርሃም በላይ፣ የኢንዱስትሪ ሚኒስትር መላኩ አለበል፣ የማዕድን ሚኒስትር ታከለ ኡማ፣ የአማራ ብሔራዊ ክልላዊ መንግስት ርዕሰ ፕሬዝዳንት ዶክተር ይልቃል ከፋለ፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ በአርቲስት ማዲንጎ አፈወርቅ ህልፈት የተሰማቸውን ሀዘን በማህበራዊ ገጾቻቸው በፍጥነት ገልጸዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ባስተላለፉት መልእክት ሀገሩና ህዝቡን ወዳድ፣ እጅግ ተወዳጅና በስራዎቹ ታዋቂ የነበረው የጥበብ ሰው ማዲንጎ አፈወርቅን ህልፈት ለማመንና ለመቀበል የሚከብድ ነው ብለዋል። የኢንዱስትሪ ሚኒስትሩ መላኩ አለበል ስራዎቹ ጀግኖችን አጀግነዋል፣ የሀገር ፍቅርን ሰብከዋል፣ የሚሊዮኖችን ቀልብ ገዝተዋል በማለት ለአርቲስቱ ያላቸውን አድናቆትና ሀዘናቸውን ገልጸዋል። የማዕድን ሚኒስትሩ ታከለ ኡማ በድምፃዊ ማዲንጎ አፈወርቅ ህልፈት ሀዘን እንደተሰማው ገልጾ ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናቱን የተመኘ ሲሆን የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ የአማራ ብሔር ተወላጆች በወለጋ በተለያዩ ጊዜያት በሚጨፈጨፉበት ወቅት ዝምታን ይመርጣሉ ተብለው ወቀሳ ከሚከተልባቸው ባለስልጣናት አንዱ ሲሆኑ ዛሬ በአርቲስት ማዲንጎ አፈወርቅ ህልፈት ለሀገሩና ለትውልድ ጥበብና ባህልን አውርሶ ያለፈ እውቅ ከያኒ መሆኑን ገልጸው የሚችለውን ሁሉ ለሚወዳት አገሩ ተቀኝቷል ብለዋል። በችግር ውስጥ ሆኖ ለኢትዮጵያ ነጻነትና ክብር ሲል ከጠላት ጋር የሚዋደቀውን ጀግናውን መከላከያ ሰራዊታችንና ጸጥታ ኃይላችንን ግንባር ድረስ ዘልቆ አበረታቷል በማለት አስተያየታቸውንም ሰጥተዋል። ስለ ኢትዮጵያ ቀደም ስልጣኔና ታሪክ፣ ሰላምና አንድነት፣ ነጻነትና ክብር በርካታ የጥበብ ስራዎች መስራቱን የገለጹት የአማራ ክልል ፕሬዝዳንት የጥበብ ስራዎች መስራቱን የአማራ ክልል ፕሬዝዳንት ገልጸዋል። የአዲስ አበባ ከንቲባ አዳነች አቤቤ በአርቲስት ማዲንጎ አፈወርቅ ህልፈት ህይወት ከልብ አዝኛለሁ ያሉ ሲሆን የደህንነት ዳይሬክተሩ ተመስገን ጥሩነህ በበኩላቸው ተወዳጁ አርቲስት ማዲንጎ አፈወርቅ ማረፉን ስሰማ እጅግ ከባድ ሀዘን ተሰምቶኛል። አርቲስቱ ሀገሩን የሚወድና ለሀገሩ ሰለቸኝ ደከመኝ ሳይል በጽናት ብዙ የሰራ ነው ሲሉ አስተያየታቸውን አስፍረዋል። የአርቲስት ማዲንጎ አፈወርቅን ህልፈት ተከትሎ የተለያዩ አስተያየቶች እየተሰጡ ሲሆን ከዚህ ውስጥ የበርካቶችን ቀልብ እየሳበ የሚገኘው ታዋቂው የወግ ጸሐፊ አሌክስ አብርሃም September 15 2022 ዓ.ም ገፊ ሁሉ በሚል በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓዶች ይኸው ብራቸውን መጣ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁ። ደሞ እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ በማለት ገፊ ሁሉ እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ በማለት በጥያቄ አንስቶ የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱ ምስኪን አርቲስት ደመከልብ የሚያደርግ ገዳይ ከኋላ እንደማይልኩስ ምን ማረጋገጫ አለ ሲል አቅርቦት የነበረው ጥያቄ ሰፊ ትኩረት እያገኘ መጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያው ፕሬዚዳንት ቭላዲሚር ፑቲን የበርካታ አሜሪካውያንን የስልክ ሚስጥሮችንና ሰነዶችን የስለላ ድርጅትም እንደሚበረብር ይፋ ያደረገው አሜሪካው የቀድሞ የደህንነት ሰራተኛ በነጻነት ሊኖር የሚያስችለው የዜግነት መታወቂያ እንዲሰጠው በፊርማ አጸደቁ። ቭላዲሚር ፑቲን በትላንትናው ዕለት በፊርማቸው ያጸደቁት የ39 ዓመቱ ትውልደ አሜሪካዊው የቀድሞ የስለላ ሰራተኛ ኤድዋርድ ስኖደን ካለፈው 2013 ጀምሮ በሩሲያ ውስጥ በልዩ የደህንነት ጥበቃ እንክብካቤ እየተደረገለት የሚገኝ ሲሆን የአሜሪካው የደህንነት ተቋም ያለ ሰዎች እውቅና ስልካቸውን ይጠልፍ እንደነበረም ለመጀመሪያ ጊዜ ያጋለጠ የመረጃውም አፈትልኮ መውጣት ነጻነት አለባት በምትባለው የዓለማችን የዲሞክራሲ ቁንጮ በምትባለው አገር አሜሪካ ውስጥ ከፍተኛ የመነጋገሪያ ርዕስ እንዲፈጠር ከማድረጉም ባሻገር ጉዳዩም እስከ ፍርድ ቤት ሄዶ የግለሰቦችን ስልክ መጥለፍ ለብሔራዊ ደህንነት ሲባል ተገቢ ነው የሚለው አስተያየትም ተቀባይነት አግኝቶ ኤድዋርድ ስኖውደን በድርጊቱ ጥፋተኛ ነው የሚል ውሳኔ መተላለፉ አይዘነጋም። አሜሪካ ውስጥም ከፍተኛ ደረጃ የሚታደነው ኤድዋርድ እስከ አሁን ድረስም በዜግነቱ ጉዳይ ይፋ አስተያየትም ባይሰጥም የፕሬዝዳንት ፑቲን አስተዳደር ለቀድሞ የአሜሪካው የስለላ ሰራተኛ የዜግነት መብት መፍቀዳቸው ለአሜሪካ ትልቅ የፖለቲካ ኪሳራም፣ ለሩሲያ ደግሞ በተቃራኒው የድል ምልክት ተደርጎም ተገምቷል።
ኢትዮጵያ በአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ ወደ ቀጣዩ ዙር አለማለፏ ታወቀ። የቬጋስ ቡድን ዋንጫ በልቷል። በአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር አለማለፉ የታወቀ ሲሆን ከአህጉሩ ውድድር በሰኔ ወር 2015 ዓ.ም በሞሮኮ አስተናጋጅነት የሚካሄድ ሲሆን ከ23 ዓመት በታች የአፍሪካ ዋንጫ ውድድር በሰኔ ወር 2015 ዓ.ም በሞሮኮ አስተናጋጅነት የሚካሄድ ሲሆን በውድድሩ ላይ የሚሳተፉ ሀገራትን ለመለየት የሚካሄደው ማጣሪያ ባሳለፍነው ሳምንት የተጀመረ ሲሆን በማጣሪያው ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን የኢትዮጵያ ወጣት ቡድን ዛሬ በኪንሻሳ ከዴሞክራቲክ ሪፐብሊክ ኮንጎ አቻው ጋር ባደረገው የማጣሪያ ጨዋታ 1-0 ተሸንፏል። ብሔራዊ ቡድኑ በድምር ውጤት 1-0 ተሸንፎ ወደ ቀጣዩ ዙር ማለፍ ሳይችል የቀረ ቢሆንም በአሰልጣኝ አጥናፉ አለሙ የሚመራው የወጣት ብሔራዊ ቡድኑ መስከረም 12 ቀን 2015 ዓ.ም በአዲስ አበባ አበበ ቢቂላ ስታዲየም ባደረገው የመጀመሪያ ዙር ጨዋታ ያለምንም ግብ አቻ መውጣቱ ከፌዴሬሽኑ የተገኘው መረጃ ይገልጻል። የዴሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን በጥቅምት ወር 2015 ዓ.ም ከአልጄሪያ አቻው ጋር የሁለተኛውን ዙር የማጣሪያ ጨዋታ የሚያደርግ ሲሆን በሶስቱ ዙር የሚካሄደው የአፍሪካ ከ23 ዓመት በታች የወጣቶች ዋንጫ የማጣሪያ ውድድር ከአስተናጋጇ ሞሮኮ ውጪ በውድድሩ ላይ የሚሳተፉ ሰባት የአፍሪካ ሀገራትን ለመለየት የሚካሄድ መሆኑ ታውቋል። በፓሪስ የኦሎምፒክ ጨዋታዎች የእግር ኳስ ውድድር ከስድስት አህጉራት ኮንፌዴሬሽን የተውጣጡ 16 ሀገራት እንደሚሳተፉ ታውቋል። ይህ በእንዲህ እንዳለ የላስ ቬጋስ የወንድማማች ቡድን ኢትዮስታር የወንድማማች ቡድን ከሎስ አንጀለስ፣ ሳን ፍራንሲስኮና ዴንቨር ጋር በነበረው ዓመታዊ የወንድማማቾች ግጥሚያ የዋንጫ ባለቤት መሆኑን አስታውቋል። በሎስ አንጀለስ አዘጋጅነት በተካሄደው የዘንድሮ ውድድር ላይ ሎስ አንጀለስ፣ ዴንቨር፣ ሳን ፍራንሲስኮና ላስ ቬጋስ ወንድማማች ቡድኖች የተሳተፉ ሲሆን ይህ ውድድር ከ September 23 እስከ September 24 ድረስ የተካሄደ ሲሆን ምድብ ሀ ሎስ አንጀለስ ከዴንቨር በተደረገው ውድድር የሎስ አንጀለስ ቡድን አሸናፊ በመሆን ወደ ዋንጫ ፍጻሜ ሲያልፍ ከምድብ ለ ወይም ቢ የላስ ቬጋስ ቡድን ከሳን ፍራንሲስኮ ጋር ባደረገው ጨዋታ የላስ ቬጋስ ቡድን አሸንፎ ለዋንጫ ፍጻሜ በማለፍ የላስ ቬጋስና የሎስ አንጀለስ ወንድማማች ቡድኖች ባደረጉት የዋንጫ ጨዋታ ላስ ቬጋስ ሎስ አንጀለስ ወንድማማቾችን 3-2 በማሸነፍ የዋንጫ ባለቤት መሆኑን ከቡድኑ አባላት መካከል የቀድሞው የቅዱስ ጊዮርጊስ ክለብ ባልደረባና የላስ ቬጋስ ኢትዮስታር ወንድማማቾች ቡድን የረጅም ጊዜ ተጫዋች የሆነው አሌክስ አበራ በላከልን መረጃ አስታውቋል። ካናዳውያን እናትና አባት የሶስት ልጆቻቸው ዓይን በጤና እክል ምክንያት እንደሚጠፋ ተነግሯቸው ዓለምን የዞሩበት ጉዞ አነጋጋሪ ሆኗል። ካናዳውያን ባልና ሚስት የልጆቻቸው ዓይን እንደሚታወር የተነገራቸው የካናዳ ቤተሰብ ልጆቻቸውን እይታቸውን ከማጣታቸው በፊት ዓለምን እንዲጎበኙ ማድረጋቸው መነጋገሪያ ሆነዋል። ኤዲተና ሴባስቲያን የተባሉት ካናዳውያን እናትና አባት አራት ልጆች ያሏቸው ሲሆን ከአራቱ ሶስቱ በጤና እክል ምክንያት ዓይናቸው እንደሚታወር በሐኪም የተነገራቸው ሲሆን በልጆቹ ላይ የታየው የጤና እክል ከጂን ጋር ተያይዞ የሚከሰት ሲሆን ከቆይታ በኋላ አይነ ስውርነትን የሚያስከትል በሽታ በመሆኑ ካናዳውያኑ ቤተሰብ መጀመሪያ የእይታ ችግሩን የ3 ዓመት ልጃቸው ላይ በማየት ወደ ጤና ተቋም ከሄዱ በኋላ በተደረገ ምርመራ ከአራት ልጆቻቸው በሶስቱ ላይ እንዳለ እንደተነገራቸው ዛሬ አላይን ያወጣው ዘገባ ይገልጻል። ይህንን ተከትሎ በሁኔታው የተደናገጡት ቤተሰቡ ከአንድ ውሳኔ ላይ የደረሱ ሲሆን ይህም ለልጆቻቸው ጥሩ የእይታ ትውስታ ለማስቀረት ሲሆን በዚህም ዓለምን መዞርን የመረጡት ቤተሰቦች ልጆቹ ከዚህ በፊት በመጽሐፍ አሊያም በፊልም የሚያዩትን ስፍራ በአካል እንዲያዩ በማድረግ ላይ መሆናቸው ተገልጿል። ቤተሰቡ ከአውሮፕላን ይልቅ አብዛኛውን ጊዜያቸውን በመኪና መሄድን የሚመርጡ ሲሆን ይህም ልጆቻቸው እያንዳንዱን ነገር እንዲመለከቱ ለማስቻል ነው ተብሏል። ካናዳውያን ቤተሰብ እስካሁን 6 ወራት በጉዞ ያሳለፉ ሲሆን በእስካሁን ቆይታቸው ናሚቢያ፣ ዛምቢያ፣ ታንዛኒያ፣ ቱርክና ኢንዶኔዥያን መጎብኘታቸው የተገለጸ ሲሆን ሕፃናቱ በእስካሁኑ ጉዟቸው ቀጭኔ፣ ዝሆንና አንበሳን ጨምሮ በርካታ የዱር እንስሳትን እንዲሁም የተለያዩ የተፈጥሮ ውበቶችን መመልከት መቻላቸውም ተነግረዋል። የልጆቻቸው ዓይን እንደሚታወር ከተነገራቸው በኋላ ዓለምን ለመዞር ወስነው ይህንኑ እያደረጉ ባሉት የካናዳውያን እናትና አባት ውሳኔ ብዙዎች በአግራሞት አስተያየታቸውን እየሰጡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።